ሰላም ለእናንተ ይሁን። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም ነው። ዛሬ እግዚአብሔር ይናገረናል፣ ይናገራል፣ ደግሞም ያደርጋል። ክብር ለኢየሱስ ይሁን። ጸልይ እስቲ። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። መልካም አምላክ ነህ። ጊዜን የሰጠህን፣ ይህንን ስፍራ የሰጠህን፣ ቃልህን የሰጠህን፣ ጸጋህን ያፈሰስክልን እግዚአብሔር ሆይ፣ በጉባኤው መካከል እግዚአብሔር ሆይ እድል ፈንታ ስላደረግን ጌታ ሆይ እናመሰግንሃለን፣ እናከብረሃለን። እድል ፈንታችን በቅዱሳን መካከል ስለሆነ ተመስገን። ኦ ሃሌሉያ፣ ስምህ ብሩክ ይሁን። እግዚአብሔር ሆይ ዛሬ ደግሞ ሰብስበህናል። ጆሮዎች ሁሉ እንዲከፈቱ ጸልያለሁ። ልብ ሁሉ እንዲከፈት ጸልያለሁ። ቃልህ በኢየሱስ ክርስቶስ ስም ጥቂትም እንኳን ብትሆን እግዚአብሔር ሆይ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብለህ እንደተናገርህ በጌታ በኢየሱስ ክርስቶስ ስም ይህንን ጥቂት ቃል በፊትህ እናቀርባለን። እግዚአብሔር የዘላለም አምላክ ሆይ እንድትባርከው፣ መድኃኒት እንዲሆን፣ የሚበላ ምግብ እንዲሆን፣ መስታወት እንዲሆን እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም በረከት አድርገህ እንድትሰጠን እጸልያለሁ። አቤቱ ስለምትሰማን ተመስገን። በዚህ መካከል ግን እድል ፈንታ እንዳይኖረው የጠላት አሰራር ሁሉ እየፈረሰ ይሁን። አጋንንታዊ አሰራር ሁሉ እየፈረሰ ይሁን። የእርግማን አሰራር በጌታ በኢየሱስ ስም እየፈራረሰ ይሁን። ዙሪያችንን የእሳት ቅጥር አድርግልን። በመካከላችን ክብር ሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱሳችንን ወደ ዘኍልቍ መጽሐፍ ምዕራፍ 23 ላይ ሄደን እናነባለን። ከብሉይ ኪዳን ነው ዛሬ የምናነበው። እግዚአብሔር መልካም ነው። ከብሉይ ኪዳን ውስጥም ወንጌል አለ። ኢየሱስ ጌታ ነው። እግዚአብሔርን ሰሞኑን ሳመሰግን ነበር። ከዚህ ውስጥም ወንጌል ስላለ አለ። ወንጌል አለ። ከኦሪት መጽሐፍ ውስጥ፣ ከሕግጋት መጽሐፍ ውስጥ ምን አለ? ወንጌል አለ። ለምን? የእግዚአብሔር ቃል ምንድን ነው? ዘላለማዊ ስለሆነ፣ የማይለወጥ ስለሆነ እግዚአብሔር የተባረከ። ምዕራፍ 23 ቁጥር 1 ጀምሬ አነባለሁ። በለዓምም ባላቅን ሰባት መሠዊያ በዚህ ስራልኝ፣ ሰባትም ወይፈን ሰባትም አውራ በግ በዚህ አዘጋጅልኝ አለው። ባላቅም በለዓምን እንደተናገረ አደረገ። ባላቅና በለዓምም በየመሠዊያው ላይ አንድ ወይፈንና አንድ አውራ በግ አሳረጉ። በለዓምም ባላቅን በመሥዋዕትህ ዘንድ ቆይ፣ እኔም እሄዳለሁ፣ ምናልባት እግዚአብሔር ሊገናኘኝ ይመጣል፣ እርሱም የሚገልጥልኝን እነግርሃለሁ አለው። ወደ ጉብታም ሄደ፣ እግዚአብሔርም ከበለዓም ጋር ተገናኘ። እርሱም ሰባት መሠዊያዎች አዘጋጀው፣ በየመሠዊያውም ላይ አንድ ወይፈንና አንድ አውራ በግ አሳረግሁ አለው። እግዚአብሔርም ቃል በለዓምን አፍ አድርጎ ወደ ባላቅ ተመለስ እንዲህ በል አለው። ወደ እርሱም ተመለሰ። እነሆ እርሱ የሞዓብ አለቃዎች ሁሉ በመሥዋዕቱ ዘንድ ቆመው ነበር። ምሳሌውን ይመስል ጀመር፣ እንዲህም አለ። ባላቅ ከአራም አመጣኝ፣ የሞዓብ ንጉሥ ከምስራቅ ተራሮች፣ ና ያዕቆብ እርገምልኝ፣ ና እስራኤልን ተጣላልኝ ብሎ። እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ? በአንበሶች ራስ ላይ ሆኜ አየዋለሁ፣ በኮረብቶችም ላይ ሆኜ እመለከተዋለሁ። እነሆ ብቻውን የሚቀመጥ ሕዝብ ነው፣ በአሕዛብ መካከል አይቆጠርም። የያዕቆብን ትቢያ ማን ይቆጥራል? የእስራኤልስ ስርቦ ማን ይቆጥራል? የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደ እርሱ ፍጻሜ ትሁን። ባላቅምም በለዓምን ያደረክብኝ ምንድን ነው? ጠላቶቼን ትረግምልኝ ዘንድ ጠራሁህ፣ እነሆ ፈጽመህ ባረካቸው አለው። እርሱም መልሶ በእውነት እግዚአብሔር በአፌ ያደረገውን እናገር ዘንድ አልጠነቀቅምን? አለው። ባላቅም በዚያ ሆነህ ታያቸው ዘንድ እባክህ ከእኔ ጋር ወደ ሌላ ቦታ ና፣ ዳርቻቸውን ብቻ ታያለህ፣ ሁሉን ግን አታይም። በዚያ ሆነህ እርሱን እርገምልኝ አለው። ወደ ጾፊም ወደ ሜዳ ወደ ፈስጋ ተራራ ላይ ወሰደው። ሰባትም መሠዊያዎችን ሠራ። በመሠዊያውም ላይ አንድ ወይፈን አንድ አውራ በግ አሳረገ። ባላቅንም እኔ ወደዚያ ለመገናኘት ስሄድ በዚያ በመሥዋዕትህ ዘንድ ቆይ አለው። እግዚአብሔርም በለዓምን ተገናኘ፣ ቃልንም በአፉ አድርጎ ወደ ባላቅ ተመለስ እንዲህም በል አለው። ወደ እርሱም መጣ። እነሆም እርሱ ከእርሱ ጋር የሞዓብ አለቆች በመሥዋዕቱ ዘንድ ቆመው ነበር። ባላቅም እግዚአብሔር የተናገረው ምንድን ነው አለው።
ምሳሌን ይመስል ጀመር። እንዲህ አለ፣ ባላቅ ሆይ ተነሳ፣ ስማ፣ የሴፎር ልጅ ሆይ አድምጠኝ። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? እነሆ ለመባረክ ትእዛዝ ተቀብያለሁ፣ እርሱ ባርኳል፣ እመልሰው ዘንድ አልችልም። በያዕቆብ ላይ ክፋት አልተመለከተም፣ በእስራኤል ላይ ጠማምነትን አላየም። አምላኩ እግዚአብሔር ከእርሱ ጋር ነው፣ የንጉሥም እልልታ በመካከላቸው አለ። እግዚአብሔር ከግብፅ አውጥቷቸዋል፣ ጉልበቱ እንደ አንድ ቀንድ እንዳለው ነው። በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል። እነሆ ሕዝቡ እንደ እንስሳት አንበሳ ይቆማል፣ እንደ አንበሳም ይነሳል። ያደነውን እስኪበላ የገደለውን ደሙን እስኪጠጣ አይተኛም። ባላቅም በለዓምን ከቶ አትርገማቸው፣ ከቶም አትባርካቸው አለው። በለዓም መልሶ ባላቅን እግዚአብሔር የተናገረውን ሁሉ አደርጋለሁ ብዬ አልተናገርኩምን አለው። ባላቅም በለዓምን ና ወደ ሌላ ስፍራ ወስድሃለሁ፣ ምናልባት በዚያ ሆነህ እነሱን ትረግምልኝ ዘንድ እግዚአብሔር ይወዳል አለው። ባላቅም ምድረ በዳውን ወደሚመለከተው ወደ ፌጎር ላይ በለዓም ወሰደው። በለዓምም ባላቅን በዚያ ሰባት መሠዊያዎች ስራልኝ፣ በዚህም ሰባት ወይፈን ሰባት አውራ በግ አዘጋጅልኝ አለው። ባላቅም በለዓም እንዳለው አደረገ። በየመሠዊያውም ላይ አንድ ወይፈንና አንድ አውራ በግ አሳረገ ይላል። ክብር ለኢየሱስ ይሁን። ቁጥር 19 ላይ መልእክቴ ያለው እዛ ላይ ነው። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ጌታ ኢየሱስ ክርስቶስ የተባረከ ይሁን። በዚህ ስፍራ ላይ የምንመለከተው በምዕራፍ 22 ጀምረን ስንመለከት ከግብፅ የወጣ ሕዝብ እንዳለ፣ ጠላቶቹን ሁሉ እየመታ እያሸነፈ የመጣ ሕዝብ እንዳለ ባላቅ ተመለከተ፣ የሞዓብ ንጉሥ። ከዛ በኋላ ቁጥር 22 ላይ ገና ከመጀመሪያው ላይ ብንመለከተው በዛ ስፍራ ላይ ጅማሬው እንመለከታለን። የሴፎር ልጅ ባላቅ እስራኤል በሞዓብ ላይ ያደረገውን ሁሉ አየ ይላል። ካየ በኋላ ብዙ ነበረና ሞዓብ ከሕዝቡ እጅግ ፈራ፣ ከእስራኤል ልጆችም የተነሳ ሞዓብ ደነገጠ ይላል። እግዚአብሔር ጠላቶቻችን ያስደንግጣቸው። ክብር ለኢየሱስ ይሁን። ይደንግጡ። በመቀመጣችን ይደንግጡ። በቃ በመቀመጣችን ይደንግጡ። እግዚአብሔር የተባረከ ይሁን። በአፍ የሚያልፈው የሚሰራ ነው። ክብር ለኢየሱስ ይሁን። እንደዚህ ነው። እኛ አናቅም እንጂ አንዳንድ ጊዜ በመቀመጣችን ጠላት ይደነግጣል። በመኖራችን ጠላት ይደነግጣል። እግዚአብሔር ከኛ ጋር እንዳለ ብናውቅ እናልፍ ነበር፣ ግን ጠላት ይደነግጣል። በምንገባበት ቦታ ላይ ድንጋጤ አለ። የሚያስደነግጥ እግዚአብሔር ከኛ ጋር አለ። እግዚአብሔር የተባረከ ይሁን። የእግዚአብሔር እጅ በእኛ ላይ እንዳለች ልናውቅ ይገባል። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ደነገጠ። ምን ብሏል? እስራኤል ተቀምጧል፣ እሱ ግን ደንግጧል። ከዛ በኋላ ምን ብሎ ተናገረ? ቁጥር 3 ላይ፣ ቁጥር 4 ላይ ሞዓብ የምድያም ሽማግሌዎች ሰበሰበና በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። በዚያን ጊዜ የሴፎር ልጅ ባላቅ የሞዓብን ንጉሥ ነበረ ይላል። ከዛ ምን አለ? ቆይ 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 አለ። አንድ ሰው አለ በመካከላችንና እሱን እናስጠራው ይረግምልኝ እንደሆነ አለ። ለምን መሰላችሁ? ጠላት እስራኤል የሚያስደነግጥ እንደሆነ፣ በሱ ጋር ያለው ኃይል ምን እንደሆነ ስለሚያውቅ፣ ስለደነገጠ፣ በመጀመሪያ እወጋቸው ዘንድ እችል ዘንድ በመጀመሪያ እርገምልኝ አለ። ከውጊያው ጅማሬ ምንድን ነው የመጀመሪያው ክፍል? እርግማን። ጠላት እንደዚህ ነው የሚያደርገው። አስቀድሞ ወደኛ ከመምጣቱ በፊት፣ ነገሮችን ሁሉ ከመምጣቱ በፊት አስቀድሞ እርግማንን ያወጣል። እና ይረግምልኝ እንደሆነ ብሎ የከበሩ ሽማግሌዎችና ስጦታን ወደዚያ ላከ። ሲልክ እግዚአብሔር ያለውን እኔ አልጠነቀቅምን ብሎ ቆዩ ቆዩ አላቸው። በለዓም አንድ ልማድ አለው። ሄዶ እግዚአብሔርን ይጠይቃል። እግዚአብሔርን ሲጠይቅ ይህ ሕዝብ የምትባርክ የተባረከ ሕዝብ ነው፣ አትረግመውም አለው። እግዚአብሔር የተባረከ ይሁን።
አትረግመውም ሲል እግዚአብሔር እንዲህ ብሏል፣ ስጦታህን ሁሉ አልቀበልም ብሎ ላከው። ከዛ ይልቅ የከበሩ ሰዎች እንደገና መረጠና አሁንም ዓላማው ምንድን ነው? ባላቅ ህዝቡ እንዲረገም ነው። ደግሞ የሚታክት አይደለም። ስመለከተው እነዚህን ሶስት ምዕራፎች አንዴ እግዚአብሔር ተናግሮት ተመልሶ ትረግምልኝ ዘንድ ነው የሚለው። ዓላማውን ለማሳካት የቆረጠ ይመስላል። እግዚአብሔር የተባረከ ይሁን። እግዚአብሔርም ደግሞ ዓላማውን ለማሳካት እሱም የቆረጠ ነው። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ የከበሩ አለቆችን እንደገና በብዙ ስጦታ ላከበት። እኔ በለዓም ነው የሚቸግረኝ። ለምንድን ነው ብዬ ስናገር፣ እስቲ እግዚአብሔር እንደገና አምላኩን ያወቀ አገልጋይ አልመሰለኝም። አሁንም ሄዶ ይሄ ድንገት እግዚአብሔር ሐሳቡን ይለውጥ እንደሆነ ልሂድ ወይ ከእሱ ጋር ሲለው ሂድ አለው። ምክንያቱም አገልጋዩ ሐሳቡን የሚለዋውጥ ነው። ስለዚህ አንድ ነገር ማስተማር የሚፈልግ መሰለኝ እግዚአብሔር። ሂድ አለው። እሺ ብሎ ተከትሎ ሲሄድ በመካከል ላይ ሰይፍን የታጠቀ መልአክን እንመለከታለን። ቁጥር ምዕራፍ 22 ላይ ሰይፍን የታጠቀ መልአክ ቆሞበት ነበር በጠባቡ ቦታ ላይ። በዛ ቦታ ላይ፣ ጠባቡ ቦታ ላይ ሰይፍን የታጠቀ መልአኩን አህያዋ ስታይ አልወጣም አለች፣ ፈራች። እሱ ግን ደበደባት። እሷ ግን መሄድ አልፈለገችም። መጨረሻ ላይ የነቢዩን እብድነት በሰው ቃል አገደ ተብሎ እንደተጻፈ አፏን ከፈተው። እንደዚህ አድርጌ ልማዴ ነው ወይ አለችው። መጨረሻ ላይ አይኑ ተከፍቶ ሲመለከት የእግዚአብሔር መልአክ ሰይፍን መዞ አየው። ለምንድን ነው እግዚአብሔር ሂድ ካለው በኋላ ለምንድን ነው ሰይፍ የታጠቀ መልአክን በመንገዱ ያቆመው? አንድ ቻንስ የሰጠው ይመስለኛል። ለምንድን ነው ቻንስ? በመጀመሪያ ይሄ ህዝብ የተባረከ ነውና አትሄድም ብሎት ነበር። ሁለተኛው እንደገና ተመልሶ አሁንም እግዚአብሔር ሐሳቡን ይለውጥ እንደሆነ ብሎ እነዛ የከበሩ ሰዎች መጥተው ሲጠይቁት አሁን ሂድ ያለው ከዚህ በኋላ በውስጥ ያለውንም ነገር ምቆርጥልህ ይመስለኛል ብሎ ነው እግዚአብሔር ላከው። ነገር ግን በዛ ስፍራ ላይ ያ ሰይፍ የያዘ መልአክ ነበረ። ያን ሰይፍ የያዘ መልአክ ምን አደረገ? አስጠነቀቀው። ከዚህ በኋላ አንድና አንድ ነው፣ ይኸው ሰይፍ ታጥቄያለሁ። እግዚአብሔር የተባረከ ይሁን። ያንን ሰይፍ ባያይ ኖሮ አይጠነቀቅም ነበር። ከዛ በኋላ ሊደበላልቅም ይችላል፣ የልቡ ፍላጎት ስለነበረ። መጽሐፍ ቅዱስ በኋላ የሚናገረው ነገር አለው ስለ በለዓም። ለምን? ስለ ገንዘብ ልቡን ያሸፈተ አገልጋይ ነበር። ስለዚህ ሰይፍ አሳየው። ምንድን ነው አለው? ከዚህ በኋላ እኔ የምነግርህን ብቻ ትናገራለህ። እግዚአብሔር አገልጋዮችን እግዚአብሔር ብቻ የሚናገረው እንድንናገር እግዚአብሔር ይርዳን። ጌታ ኢየሱስ ይርዳን አለው፣ አስጠነቀቀው። እኔ ብቻ የምነግርህን በአፍህ አስቀምጣለሁ፣ እሱን ትናገራለህ። አለበዛ ምን አለ? ሰይፍ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ምን አደረገ? እጠነቀቃለሁ አለ፣ ሄደ። ሰባት መሰዊያዎችን አዘጋጅልኝ አለ። በነዛ መሰዊያዎች ላይ እንዳየነው መስዋዕቱን ሲያቀርብ እንመለከታለን። ቁጥር 23 ላይ ከቁጥር 1 ጀምሮ ምዕራፍ 23ን ስንመለከተው እሱን ነው የምንመለከተው። ሄዶ ባላቅ እዛ ቦታ ላይ ይጠብቀዋል። እግዚአብሔር ምን ብሎ ነበር ይላል። ፍላጎቱ እስራኤል እንዲረገም ነው። እግዚአብሔር ደግሞ ስለ እስራኤል በረከት ነው ያለው። አሜን። እግዚአብሔር ለእኔና ለእናንተ በረከት ነው ያለው። በዚህ በ2022 ላይ የምናገረው ነገር አለ። እግዚአብሔር ለእኔና ለእናንተ በረከት አለው። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር በረከት ነው ያለው። ወደ ባላቅ ሲመለስ እግዚአብሔር በአፉ ላይ ምን አስቀመጠ? ቃልን አስቀመጠ።
ቁጥር 5 ላይ እንደዚህ ነው የሚለው፣ እግዚአብሔር ቃልን በበለዓም አፍ አድርጎ ወደ ባላቅ ተመለስ እንዲህም በል አለው። ወደ እርሱ ሲመለስ ና እርገምልኝ አለኝ ባላቅ አለ። ና ያዕቆብን ተጣላልኝ አለኝ አለ። አገልግሎት መድረክ እከፍትልሃለሁ። ይኸው አገልግሎት መድረክ ሰጥቼሃለሁ። አሁን በአገልግሎት ግን እስራኤል እንዲረገም ነው የምፈልገው። እስራኤል ምን እንዲል ነው? እንዲረገም ነው የምፈልገው። ፍላጎቴ ይሄ ነው። ነገር ግን የሚያስፈልግን ብር ቢሆን፣ ማናቸውም opportunity ቢሆን እኔ አደርጋለሁ፣ ገንዘብም እሰጣለሁ። አንድ ዓላማ አለኝ። ምንድን ነው ዓላማዬ? ህዝቡን እንድትረግምልኝ ነው። ቁጥር 8 ላይ እግዚአብሔር ያልረገመውን እንዴት ረግመዋለሁ? እግዚአብሔር ያልተጣላውን እንዴት እጣላዋለሁ? እግዚአብሔር ያልረገመውን ለምን እንረግማለን? እግዚአብሔር ያልተጣላውን ለምን እንጣላለን? እግዚአብሔር አይኖቻችንን ይክፈት። እግዚአብሔር አይኖቻችንን ይክፈት። የተባረከ ህዝብ ነው። አምላኩ ከእርሱ ጋር የሆነ፣ የንጉሥ እልልታ በመካከሉ ያለ ህዝብ ነው። እግዚአብሔር ያልረገመውን አልረግምም፣ እግዚአብሔር ያልተጣላውን አልጣላም ሲል ተናገረ። ጌታ ኢየሱስ የተባረከ ይሁን። ከዛ ውስጥ ቁጥር 19 ነው እንደገና እመጣበታለሁ። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? እነዚህን ክፍሎች፣ ይህንን ትንሽ ክፍል በሰፊው እንመለከታለን። እግዚአብሔር የተባረከ ይሁን። በመጀመሪያ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። በዚህ ሐሳብ ላይ እናገራለሁ። እግዚአብሔር ሰው አይደለም። ምን ሲል? ሐሰትን ይናገር ዘንድ። የሰው ልጅ ሐሰት ይናገራል። በብዙ በብዙ አቅጣጫ ይህንን ልናገር እችላለሁ። የሰው ልጅ ሐሰትን ይናገራል። እግዚአብሔር ግን የሰው ልጅ አይደለም ሐሰትን ይናገር ዘንድ። ለምን መሰላችሁ? የሰው ልጅ አንድ ነገር ይናገርና ለኔ በጎ ነገር የሚናገር ወዳጅ ይኖረኛል፣ ቃል ይገባልኛል፣ አደርግልሃለሁ አደርግልሃለሁ ብሎ ይምልልኝ ሊሆን ይችላል። ግን ሰው ውስን ነው። መልካም ጊዜ አለ፣ ክፉ ጊዜ አለ። ስለዚህ እሱ የማይችልበት ዘመን እንኳን ሊመጣ ይችላል። አቅም ላይኖረው ይችላል። ለቤተሰቦቻችን ብዙ ነገር ልንናገራለን። እንዲህ አደርጋለሁ፣ ቤት እንሰራለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን። ወደዚህ ምድር ስንወጣ እንኳን ምለን ተማምለን አወጣሃለሁ፣ አወጣሻለሁ ምናምን ብለን እንኳን ያልተናገር ሰዎች ብዙ ነን። አንቺን መጀመሪያ ማወጣው ከዛ እንደዚህ ነው፣ ስንት ነገር አድርገን መተናል። ስንመጣ ችሎታ ሁሉ ይጠፋል፣ opportunity ሁሉ ይጠፋል፣ ነገር ሁሉ ይጠፋል። ፍላጎት አለን፣ ነገር ግን ነገሮቻችን አቅማችን ትንሽ ነው። እግዚአብሔር ግን ሐሰት ይናገር ዘንድ ሰው አይደለም። ክብር ለኢየሱስ ክርስቶስ ይሁን። የማይችለው ነገር የለም። ላይችል አይናገር። ኢየሱስ ጌታ። ሃሌሉያ። ሰው ይናገራል። ሰውን አትመኑ፣ በሰው አትታመኑ ይላል መጽሐፍ ቅዱስ። አትታመኑ። ዛሬ በሰዎች ከፍ ከፍ ትላላችሁ፣ በዛው አፍ መውረድ ይጀመራል። ዛሬ ከፍ ያደረገህ ነገ የሚጥልህ በዛ አፍ ነው። ሰው በዛ ይፈተናል ይላል መጽሐፍ ቅዱስ በምሳሌ ውስጥ። በሰው መታመን መልካም አይደለም። ነገር ግን መጽሐፍ ቅዱስ ስለ አብርሃም ይላል፣ ስለዚህ አብርሃምን የተቤዠ እግዚአብሔር እንዲህ ይላል፣ ስለ ያዕቆብ ቤት እንዲህ ይላል፣ ያዕቆብ አሁን አያፍርም። እኔ ተናግሬያለሁና አያፍርም። እፍረት የለም። እግዚአብሔር ብሏል ብለህ ተናግረህ፣ እግዚአብሔር የተናገረውን ሰምተህ አውጀህ አታፍርም፣ አታፍሪ።
አታፍሩ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ያዕቆብ አሁን አያፍርም። ለምን? እግዚአብሔር ሰው አይደለም። ሐሳቡ አይለወጥም። ላይለወጥ የተናገረ እግዚአብሔር፣ አፉን መንታ ያላደረገ እግዚአብሔር። ያው አንዳንዶቻችንን ገና ትንሽ እያለን የተናገረን፣ አንዳንዶቻችንን ከፍ ሳለን ገና በዚህ ምድር ሳይሆን እዛ ምድር ላይ ተናግሯል። አንዳንዶቻችንን በተለያየ መንገድ ተናግሮናል። እኛ ግን ዘመን ሲረዝም፣ ወራት ሲፈጠር እግዚአብሔር የረሳ ስለሚመስለን አዲስ ትንቢት እንፈልጋለን። አዲስ ትንቢት እንፈልጋለን። አዲስ ነገር እንደገና እግዚአብሔር የሆነ መጥቶ fresh የሚያደርግ፣ መንፈሳችን የሚያነቃቀን። ለምን? እግዚአብሔር ሰው አይደለም። የተናገረውን የማይረሳ፣ በጊዜ ብዛት የማይረሳ የሰው ልጅ አይደለም። እግዚአብሔር የተናገረውን ይረሳ ዘንድ ሰው አይደለም። መጽሐፍ ቅዱስ ስለ ጽዮን እንደዚህ ይላል፣ እግዚአብሔር ትቶኛል፣ ጌታ ረስቶኛል አለች። ረስቶኛል ተናግሮ ነበር፣ አሁን ግን ትቷል። ዛሬ የምነግራችሁ እግዚአብሔር ትላንትና ያለህን፣ የተናገረሽን፣ ባዶ ስታለቅሺ በጓዳሽ የተናገረሽን፣ ሰው ልኮ የማያቅሽ ሰው የተናገረውን፣ የተናገረሽን፣ በማይታመን ሁኔታ ድምፁን ያመጣውን፣ በሌሊት የተናገረውን እግዚአብሔር አይረሳም። የሰው ልጅ አይደለም። ጽዮን እግዚአብሔርን ትቶኛል አለች። ጌታ ረስቶኛል። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትረሳ ሕፃኗን ትረሳ ዘንድ ትችላለችን? እሷ ትችላለች። ሰው ናት፣ ሰው ናት። ልትረሳ ትችላለች። አዎን፣ እኔ ግን አልረሳም። እግዚአብሔር የሰው ልጅ አይደለም። እግዚአብሔር የሰው ልጅ አይደለም። ክብር ለኢየሱስ ክርስቶስ ይሁን። እኔ ግን አልረሳሽም። በእጄ መዳፍ ላይ ነው ያለሽ። ሁልጊዜ እያየሁሽ ነው። ጊዜሽና ሰዓትሽን መቼ የሚለውን ጊዜ ላገናኘው እየፈለኩ ነው። እግዚአብሔር ድንቅ ነገር ያደርጋል። ክብር ለኢየሱስ ይሁን። ኢሳይያስ ምዕራፍ 46 ቁጥር 5 ላይ ከማን ትመስሉኛላችሁ? ከማን ጋር ታስተያዩኛላችሁ? ይላል። ከማን ጋር ነው compare የምታደርገኝ? እንደ ሰው የምትቆጥረኝ? እግዚአብሔር ሰው አይደለም። አካዝን እንደዚህ ያለ፣ ምረጥ፣ ምልክት ፈልግ፣ አልለምንም። አንተ አምላክ ነህ። እግዚአብሔር ይባረክ። ሁለተኛው ክፍል ላይ ልሂድ። በዛው በተናገርነው ክፍል ላይ ይጸጸትም ዘንድ ምን አይደለም፣ የሰው ልጅ አይደለም። ያው የሰው ልጅ ይጸጸታል። በ conditional የሚናገር ሰው አለ። የሰው ልጅ በ conditional ነው። ጥሩ እስከሆንክ ድረስ ይናገርልሃል። ትክክለኛ ባልሆንክበት ሰዓት ግን ቃሉን ያጥፈዋል፣ ይጸጸታል። ለምን ይላል። ይጸጸት ዘንድ ጌታ ግን ሰው ልጅ አይደለም፣ አይጸጸትም። ከመጀመሪያ መጨረሻን የሚያውቅ፣ በ conditional ያልጠራን። ክብር ለኢየሱስ ክርስቶስ ይሁን። እኛ እንደምናስበውም አይደለም፣ ሰውም እንደሚያስበው አይደለም። እግዚአብሔር በራሱ እስከ ፍጻሜያችን። ዛሬ እንኳን አለን አይደል? ነገን እናውቃለን? አናውቀው። ነገንም የሚያቀን እግዚአብሔር፣ ሃሌሉያ። የነገውን ነገር እያወቀ ዛሬ እግዚአብሔር በእኔና በእናንተ ላይ ይናገራል። ላይጸጸት። ስለ መናገር እንደዚህ ልበል እንጂ እግዚአብሔር ሳኦልን ወደ ንግስና ካመጣ በኋላ ግን አንድ ስፍራ ላይ ሲጸጸት እናያለን። እነዚህን ነገሮችን ስመለከት ነበር። ለምንድን ነው እዚህ ቦታ ላይ እንዲህ የሚለው? ለምንድን ነው እዛ ቦታ ላይ እንደዛ የሚለው የሚለውን ነገር ነበር የምመለከተው የነበረው።
አንደኛ ሳሙኤል ምዕራፍ 15 ቁጥር 35 ላይ ሳኦልም ወደ ገበያ መጣ፣ ሳሙኤልም እስከ ሞተበት ቀን ድረስ ሳኦልን ለማየት ዳግመኛ አልሄደም። ሳሙኤልም ለሳኦል አለቀሰ፣ እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰ ተጸጸተ ይላል። እዛ ቦታ ላይ ተጸጸተ። ለምን ተጸጸተ? እግዚአብሔር የሰው ልጅ አይደለም ወይ? የሰው ልጅ አይደለም አይጸጸትም ብሏል አይደለም ወይ የሚል ጥያቄ በውስጤ መጣ። ጥያቄ መጠየቅ እወዳለሁ። እግዚአብሔር የተባረከ ይሁን። እዚህ ቦታ ላይ ስለመናገሩ አይደለም የምናገረው፣ አድርጎ በታማኝነት ለሳኦል ሰጥቶታል። አያያዙ የማን ነው? የሳኦል የራሱ ነው። እግዚአብሔር እንደተናገረ ሳይጸጸት መጥቶ በእጃችን ላይ አስገባ። ብዙ ነገር ያስገባል። ያንን የተሰጠንን ነገር የመያዝ የመጠበቅ ነገር የኔና የእናንተ ነው። እግዚአብሔር የተባረከ ይሁን። ስለዚህ እዚህ ስፍራ ላይ ተጸጸተ ይላል። ተጸጸተ ካለ በኋላ አሁን አንድ ነገር ሲያደርግ እንመለከተዋለን። ምን ሲያደርግ? ወደ ጎረቤት እልፍ ብያለው አለው። ለምን ሲል በአንድ ስፍራ ላይ አንድ ቦታ ላይ ሄጄ ኢትዮጵያ ዛሬ 3 ዓመት 4 ዓመት አካባቢ ላይ አብረን እንጸልይ ነበር ከሆኑ ወገኖች ጋር እና አንድ ወንድም መልእክት አመጣ። አትጸጸትም፣ ጸጸት አይነካህም የሚል ትንቢት አመጣ። አሁን ይሄ ትንቢት ነው አልኩኝ፣ መልእክት ነው አልገባላ አለኝ ልቤ ውስጥ። እውነቴን ነው የምነግራችሁ። ምንድን መልእክት ነው አሁን ይሄ ብዬ ጸጸት ምን ማለት ነው? ለካ ጸጸት ትልቅ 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 ነገር አለው፣ ክብደት አለው። ጸጸት በህይወታችን ላይ ሲገባ ያደረግነው ነገር ከህሊናችን አይጠፋም። ከህሊና የሚባል ነገር አይጠፋም። ሰው የበደለኝነት ስሜት ይሰማዋል። ከውስጡ ካለው ነገር ጋር ሁል ጊዜ ይመላለሳል፣ አይወጣም። ከዛ አድናለሁ በምታደርገው ነገር ውስጥ እኔ ስላለሁበት ጸጸት የሚባል አይነካህም አለኝ። ነገሩ በደንብ ገባኝ። አሁን በደንብ ገብቶኛል። እግዚአብሔር የተባረከ ይሁን። እግዚአብሔር ሲያደርግ አይጸጸትም፣ አይጸጸትም። እግዚአብሔር አውቆ አድርጎ ላይለውጠው ያደርገዋል። የሰው ልጅ አይደለም። እግዚአብሔር ሲጸጸት ምን አለው? ዳዊትን አነግሳለሁ አለው። አንደኛ ሳሙኤል ምዕራፍ 15 ቁጥር 28 ላይ ሳሙኤል እግዚአብሔር የእስራኤል መንግስት ዛሬ ካንተ ቀደዳት ካለ በኋላ ካንተ ለሚሻል ለጎረቤት አሳልፎ ሰጣት። የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትምም ይላል። እዛ ቦታ ላይ እግዚአብሔር ሲወስን ጸጸት የሚባል ነገር የለም። ይወስናል። እግዚአብሔር ጨካኝም ነው ሲያደርግ። ሲያደርግ እግዚአብሔር አውቆና አስተውሎ ደግሞ ላይመለስ ያደርገዋል። ምንም መተማመኛ የለንም። እሱ አለ ማለት አደረገ ማለት ነው። ካደረገ በኋላ ደግሞ ላይጸጸት ነው የሚያደርገው። የሰው ልጅ አይደለም። ይጸጸትም ዘንድ የሰው ልጅ አይደለም። ክብር ለኢየሱስ ክርስቶስ ይሁን። እንደገና ስለ ጸጸት በዚሁ ነገር ላይ እመለከታለሁ። በመዝሙረ ዳዊት 132 ላይ ስለ ዳዊት ስለ ባሪያህ የቀባኸውን ሰው ፊት አትመልስ፣ እግዚአብሔር ለዳዊት በእውነት ማለ አይጸጸትምም፣ እንዲህ ብሎ ከሆድህ ፍሬ በዙፋን ላይ አስቀምጣለሁ። ልጆችህ ኪዳኔ ይህ የማስተምራቸው ምስክሬ ቢጠብቁ ልጆቻቸውን ደግሞ በዙፋን ላይ ለዘላለም ይቀመጣሉ ይላል። በላይ ሲናገር እግዚአብሔር ለዳዊት በእውነት ማለ አይጸጸትምም ማለለት። ምን ብሎ? ከሆድህ ፍሬ አስቀምጣለሁ፣ አይጸጸትም። ልጆች ትእዛዜን ቢጠብቁ ዙፋን ላይ ይቀመጣሉ ካለ በኋላ ኢየሱስ ክርስቶስ ያ ዙፋን መጣ። ኢየሱስ ክርስቶስ ጌታ ነው። አይጸጸትም።
በመዝሙረ ዳዊት ምዕራፍ 89 ቁጥር 34 ላይ ኪዳኔን አላረክስም፣ ከከንፈሬ የወጣውን አልለውጠውም ይላል። አልለውጠውም። ምን? ከከንፈሬ የወጣውን አልጸጽትም። ስለ አንቺ ነገር አይለወጥም። እግዚአብሔር የተናገረው አይጸጸትም። አደርጋለሁ ካለ ያደርጋል። ኢየሱስ ክርስቶስ ጌታ ነው። ከከንፈሬ የወጣውን ምን አለውም? አልለውጠውም። ዛሬ ደስ ይበላችሁ። ዛሬ ኃይል ይታጠቁ። እግዚአብሔር ያለውን ያደርጋል። ከከንፈሩ የወጣውን እግዚአብሔር አይጸጸትም። ባንቺ conditional ሳይሆን እግዚአብሔር በራሱ ማንነት ጠራ። ኢየሱስ ጌታ ነው። ሶስተኛ፣ እግዚአብሔር ያለውን ያደርጋል። ከዛው ክፍል ውስጥ ነው የማወጣው። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? በመጀመሪያ እግዚአብሔር ተገዶ አይናገርም። በመጀመሪያ እግዚአብሔርን ማየት ስንፈልግ ተገዶ ተናግሮ አያውቅ። በእኛ ጩኸት ልክ ብቻ አይደለም እግዚአብሔር የሚናገረው፣ በራሱ ማንነት እግዚአብሔር ይናገራል። እግዚአብሔር የተባረከ ይሁን። ገና ሳንወጣ ስለ ኢዮስያስ እንደዚህ ብሎ ተናገረ። ገና ምንም ሳይኖር፣ ኢዮስያስ ሳይወጣ መሰዊያውን እንደሚያቃጥል ተናግሮ እግዚአብሔር ገና ኢዮስያስ ሳይወጣ በፊት፣ ኢዮስያስ ምንም ሳያዋጣ እግዚአብሔር ተናገረ፣ ሊያደርገው ተናገረ። እግዚአብሔር የሚያደርገውን ነገር በራሱ፣ አንዳንድ ጊዜ ሰዎች ምንም ነገር እንዴት አሰባችሁልኝ፣ እንዴት አሰብሽልኝ የምንል የምንደነቅበት ነገር የለንም። እንዴት አስበህ መጣህ ወደ እኔ? እንዴት ይህን ነገር አደረግ? አንዳንድ ጊዜ የሆነ ሰው የሆነ ነገር ሲያደርግልን እንደነቃለን። እንዴት ግን እኔን? እንደዚህ አይነት ነገሮች እናደርጋለን እኛ። አንዳንድ ጊዜ ድሆችን ለመርዳት ስንነሳ ምንም ያልታሰበ፣ ከዝምድና ጋር ያልተገናኘ፣ ሰዎች ሊያስቧቸው ከቶ የማይችሉትን ሰዎች ፈልገን ጸልየን ለነሱ በድንገት እንደርሳለን። እንዴት ግን እግዚአብሔር በዚህ መልኩ አሰበኝ? ሲጸልዩ የከረሙ ናቸው። ግን እንዴት አውቃችሁ መጣችሁ? እኛ ምን እናውቃለን? እግዚአብሔር አገኛችሁ። እግዚአብሔር የተባረከ ይሁን። አንድ ቀን እኔና ባለቤቴ ቁጭ ብለን አሰብን። ሰፈር ውስጥ ያለች አንዲት እህት አለች፣ ችግረኛ ነች። እንዲሁ በድንገት ስታወራ ጊዜ ለዚች ሴት ገንዘብ እንላክላት አልን። እንላክላት። ድንገት ያንን ገንዘብ ላክንላት። ለምን ብለን ስንል መነሻችን አንድ ነው። እኛ ብዙ ስላላመሰገንን በእሷ ምስጋና እንኳን ምስጋናችን ይሙላ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ለዛ ሴት እንዴት ግን አሰባችሁን ስትል ስንት ጊዜ አወራችሁ፣ እንዴት እያለች እግዚአብሔርን ስታመሰግን፣ እኛ ዓላማችን ደግሞ ሞላ፣ ያሰብነው ሀሳብ ተሳካ። እግዚአብሔር የተባረከ ይሁን። እግዚአብሔርም ለእኔና ለእናንተ ሲናገር ያለምንም ነገር በራሱ አነሳሽነት ነው የሚናገር። በራሱ ነው የተናገረ። ያለ ምንም ሳናስገድደው፣ ምንም ነገር ሳያውቅ እግዚአብሔር ለእኔና ለእናንተ ሲናገር፣ ስለዚህ ሊያጥፈው ምንም አይፈልግም ልላችሁ ነው። በራሱ የተነሳ አምላክ ጌታ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ያለውን ያደርጋል። ከአፌ የሚወጣው ቃሌ እንዲሁ ነው ይላል። የምሻውን ያደርጋል እንጂ የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም። ለምን? ተናግሬዋላ። ለምን? ከከንፈሬ ወጥቷላ። ለምን? አስቤያለዋ። እግዚአብሔር የተባረከ ይሁን። እጁን የሚከለክላት ደግሞ የለም። እግዚአብሔር ያለውን ያደርጋል። እግዚአብሔር ያለውን እንዳያደርግ የሚከላከል ሊኖር አይችልም ማለት አይደለም፣ አለ። እስቲ የሚሆነውን ነገር እናያለን ብሎ በተቃራኒ የሚነሳ አለ። እግዚአብሔር እስራኤልን ባረከ። ነገር ግን እስራኤል ላይ ግን መርገም እንዲመጣ ግን ተነሳ። የሚከለክል ግን አለ። ተግዳሮት ግን አለ። እጁ የሚከለክላት ግን የለም። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር እጅ አትከለከልም፣ ታደርጋለች። ወዷል። ራሱ ከራሱ ተነስቶ ተናግሯልና ራሱ በራሱ ፈቃድ በራሱ ችሎታ ያደርገዋል። እግዚአብሔር የተባረከ ይሁን። ስለዚህ ነው ከሆነ በኋላ ታምኑ ዘንድ አስቀድሜ ነግሬያችኋለሁ ይላል። አስቀድሞ የሚናገረው ከሆነ በኋላ ታምኑ ዘንድ። አራተኛ እዚሁ ክፍል አሁንም ቅድም ካነበብኩት ክፍል ውስጥ ነው። እርሱ ያለውን አያደርገውምን ካለ በኋላ የተናገረውንስ አይፈጽመውምን ይላል። ምን? የተናገረውን አይፈጽመውምን? ጊዜ ሊረዝም ይችላል። ነገሮች ሊወሳሰቡ ይችላሉ። የአምላክነቱ ባህሪ በእኔና በእናንተ ዘንድ ይገለጥ ዘንድ ግን እግዚአብሔር የተናገረውን ይፈጽማል። አምላክ ስለሆነ፣ አምላክ ስለሆነ። ስለዚህ ነው ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣት እንጂ የሰላም ሐሳብ እንጂ የክፉ አይደለም። ለምን? ፍጻሜ ያለውን ነገር ነው የማስበው። ያሰብኩትን ነው የምናገረው። የተናገርኩትን ደግሞ ፈጽመዋለሁ። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ያደርጋል። ኤርምያስን ምን አለው? የሚገርመኝ ነገር እዚህ ቦታ ላይ ስመለከተው ኤርምያስ ፊት ያሳየው ማን ነው? እግዚአብሔር ነው። አንዳንድ ጊዜ በፊታችን ቀረብ የሚያደርገውም ራሱ እግዚአብሔር ነው። ምንድን ነው የምታየው አለው። አቀረበውና አሳየው። ራሱ በአይኑ ፊት አስቀመጠ። ምንድን ነው የምታየው ሲባል እንዲህ ነው የማየው አለው። እተጋዋለሁ። ምን አድርግ? እፈጽመው ዘንድ። ይኸውላችሁ ሊባርከን ሲፈልግ አሰራሩ የራሱ ነው። አይኖቻችንን ያበራ ራሱ፣ አይኖቻችንን የከፈተ ራሱ፣ ህልምን የሰጠ እግዚአብሔር፣ በህልም ላይ ያበራ እግዚአብሔር፣ ጆሮሽን የሚከፍት እግዚአብሔር፣ ድንገት መረዳትን የሰጠሽ እግዚአብሔር፣ ኢየሱስ ጌታ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ያለውን የሚያደርግ አምላክ ነው። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ተጋለው አለው። ተጋለው። እግዚአብሔር ተጋ። ምንድን ነው እግዚአብሔር? አንዱ የተናገረው አይበቃም እንዴ? እንዴት ነው የሚተጋው እግዚአብሔር? እንዴት ነው እግዚአብሔር የሚተጋው? አንድ ንግግር አይበቃም ወይ የእግዚአብሔር? ነገራችሁ። እግዚአብሔር የሚተጋው እግዚአብሔር የእሱን ሰራተኞች ያስነሳል። የእሱን ሰዎች ያስነሳል። ይኸውላችሁ አንድ ነገር መርዶክዮስ ለአስቴር ነገራት። እስራኤል እዛ መጸለይ ነው እድል ፈንታው፣ ይጸልያል። አስቴር ግን ጉድ ጉድ ትላለች። አንዴ ጹሙ ትላለች፣ አንዴ ትነሳለች፣ አንዴ በበሬ ፊት ትያለች። ስለ እስራኤል፣ ስለ እኔና ስለ እናንተ ጉድ ጉድ እንዲሉ የሚያደርግ አለ። ቦዔዝን ያስነሳል። ሳያደርግ የማይቀመጥ ሰው ነው ቦዔዝ። ቦዔዝ ስለ ሩት የማይተኛ ነው። ነገራት፣ እኔ አደርጋለሁ አለ። እሱ ዝም በይ አላት አለቻት። እሱ ያለውን እስኪያደርግ ድረስ አይተኛም። ሩት ወደ ስፍራዋ እንድትገባ፣ ወደ ታሰበለት ነገር እንድትገባ፣ የእሷን ነገር ተፍ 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 የሚል ቦዔዝ የሚባል ሽማግሌ እየሰበሰበ፣ አንዴ እንደዚህ እያናገረ፣ ሌላኛውን እያናገረ ሩትን ወደ ስፍራ አመጣት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እተጋለሁ ሲል የእሱ የሆኑትን ሰዎች ያስቀምጣል። ሊያነግስ ከፍ ይኸውላችሁ መርዶክዮስ ተቀመጠ። ማን ነው እንዲተጋ ያደረገው? ራሱ በጠላቱ አፍ ላይ ነበር የመርዶክዮስ በረከት። ጸልያለሁ። አንዳንድ ጊዜ ጸሎቴ አይመችም። በጠላቴ አፍ ላይ ያለው በረከት ይለቀቅ እላለሁ። ይኸውላችሁ ኢየሱስ ጌታ ነው። በጠላት አፍ ላይ ነው እኮ ያለው የማ በረከት? የመርዶክዮስ። መርዶክዮስ የተባረከው በረከት ሁሉ በማን አፍ ላይ ነው ያለፈው? በሃማ። አቤት ይኸውላችሁ ያ ማር የወጣው ከምንድን ነው? ከሞተ አንበሳ ውስጥ። ከሞተ አንበሳ ውስጥ ምን ወጣ? ማር። ይኸውላችሁ ከጠላታችሁ አፍ ላይ እግዚአብሔር በረከታችሁን ያስለቅቃል። ኢየሱስ ጌታ ነው። አምላክ ነው።
ጌታ ነዋ፣ አዳኝ ነዋ፣ ኃያል ነዋ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ይፈታል። ይኸውላችሁ ከዛ ምን ሆነ? ተጋ። እሱን ሊያደርግ ሲፈልግ ምንድን ነው ንጉሥ ለወደደው የሚያደርገው ሲለው፣ ዋይ ከኔ በላይ ምን አለ አለ። ከዛ ወዲያ ልናገር አለ። ለማን እንደሆነ አያውቅም፣ ግን ይናገራል። አንዳንድ ጊዜ ሰዎች አያውቁም እኮ። እግዚአብሔርን ይባርካሉ በጉባኤ መካከል ላይ ምናልባት ለሚፈልጉት ሰው በረከቱ እንዲደርስ ሊሆን ይችላል እያዩ የሚናገሩት። ቃሉ ግን የት እንደሚወድቅ ሰዎች ላያስተውሉ ይችላሉ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ በቃሌ ተጋለሁ ምን አለው? እፈጽመው ዘንድ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ለያዕቆብ እስካደርግልህ ድረስ አልተውህም፣ የነገርኩህን እስካደርግልህ ድረስ አልተውህም፣ እኔ አምላክ ነኝ። ስለዚህ የያዕቆብ አምላክ ተባለ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር የተናገረውን ይፈጽማል። ሰዓት አለኝ አለኝ ሰዓት። እሺ፣ እግዚአብሔር የተባረከ ይሁን። ስለዚህ አንዳንድ ነገሮች አለ ሰዓት። እሺ፣ ክብር ለኢየሱስ ይሁን። እዚህ ላይም አቁመን ብንጸልይም መልካም ነው። ያለንም ነገር ደግሞ ሌላውን ብጨርስም መልካም ነው። ኢየሱስ ያለውን ነገር ግን ያደርጋል። ኢየሱስ ጌታ ነው። የኛ ድርሻ አንደኛ እግዚአብሔር ሲናገር ማመን ማመን። እምነት ከሁለት ቦታ ላይ ነው። አንደኛ ከተናጋሪው፣ ሁለተኛ ከሰሚው። በሁለቱም በኩል ነው። አንዳንድ ጊዜ እግዚአብሔር የተናጋሪውን እምነት ለመደገፍ የሰሚውን እምነት ለመደገፍ እግዚአብሔር የተናጋሪውን እምነት ይጨምራል። እግዚአብሔር የተባረከ ይሁን። እንዴት መልካም አምላክ መሰላችሁ! ሊያደርግ ሲፈልግ እራሱ አደራረጉ ይራራል። ስለሚራራ እንዴት እንደሚደግፈን አንዳንድ ጊዜ እመን ይለናል። አንዳንድ ጊዜ ባናምንም እንኳ ያመነልን እንትን ተናጋሪ ያመጣልናል። ግድ እየማለ ሲያስፈልግ እየማለ ይነግረናል። የእኛን እምነት ከፍ ለማድረግ። እግዚአብሔር የተባረከ ይሁን። በቃ አንዳንድ ጊዜ አገልጋዮች ሲነግሩን በቃ ካላመንህ ይላሉ። አይ እግዚአብሔር ሊያደርገው ፈልጎ የኔና የእናንተ ነገር አይደለም እሱን የሚሞላው፣ በእኔና በእናንተ ጽድቅ ላይ የቆመ አይደለም ሀሳቡ። እግዚአብሔር ሲፈልግ ይደግፈናል። ሲያስፈልግ ደግሞ ከቆምንለት ደግሞ ራሱ በተናገረው ያደርገዋል። ደግሞ ስለ እምነታችን ደግሞ ያደርገዋል። በሁለቱም ይሰራል እግዚአብሔር። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ግን በመጀመሪያ ስለ ሰሚው እምነት ለመናገር እፈልጋለሁ። ማርያም በጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ምን? በጌታ የተነገረላት ቃል ይፈጸማል። ያመነች ብፅዕት ናት። መፈጸሙ የማይቀር ነገር ነው። ግን ብፅዕና እንድታገኝ ማመኑ አስፈላጊ ነገር ነው። ስለዚህ በጌታ የተነገረላት ቃል ይፈጸማልና already አራት ነጥብ ተቀምጧል። እግዚአብሔር ሰው ከተናገረ ሰው ተናገረኝ ይላል። አሁን ታዲያ እኔ በምን አውቃለሁ እግዚአብሔር ስለመናገሩ የሚሉ ሰዎች አሉ። አንድ ነገር ልናገር በዚች ውስጥ እልፍ አድርጌ፣ ምናልባት አንዳንድ ሰዎችን እኔ ልደግፍ እችላለሁ። ገና ሲናገርብን ልባችን ይቃጠልብን አልነበረምን ይሉን አልነበረም? እነዛ የኤማው ሰዎች ልባቸው ምን ይላል? ይቃጠላል። መንፈስ ቅዱስ ሲናገር አሁን ውስጣችሁ ይቃጠላል። ኢየሱስ ክርስቶስ ጌታ ነው። እሱን እግዚአብሔር እየተናገረ ነው ያለው። ይሄ ቃሉ ራሱ እየሰራ እየደገፈ ነው ያለው። ስለዚህ ምን ይናገራል? እግዚአብሔር ብቻ ይናገር። እግዚአብሔር ሲናገር ቁርጭምጭሚት ይጸናል። እግዚአብሔር ሲናገር ውስጣችን ኃይል ይመጣል። እግዚአብሔር ሲናገር ደስታ ይሆናል። እግዚአብሔር ሲናገር መንፈሳዊ ጉልበት ይሆናል። ኢየሱስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ሲናገር ማመን ጥሩ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ አይቻልም። ማርያም አማኝ ናት። ምን አይነት አማኝ ናት? ብዙ እየተነሳች ሃሌሉያ ምናምን የምትል አይደለችም። የምትቀልብ አይደለችም። አንድ በጩኸት የምትደግፍ የምታደርግ አይደለችም። በልቧ ትጠብቀው ነበር ይላል መጽሐፍ ቅዱስ። ሰው ሲናገር ስትሰማና በልቧ ትጠብቀው ነበር። ግርግር አታውቅም እሷ። ዝም ትላለች፣ ታያለች። ልብ ላይ የምታስቀምጠው። ኢየሱስ ጌታ ነው። ይሄም አይነት አላ። ሃሌሉያ። ምን መሰላችሁ? አንዳንድ ጊዜ የምናደርገው ነገር እንደዛ ነው። ሰው ያልሰማን ይመስለናል። ሰው ያልተረዳን ይመስለናል። ምንድን ነው የማያምን ጉባኤ ይላል ተነስቶ። ዝምታ የሞላበት ሆነበታ። ትንሽ ጫጫታ ይፈልጋላ። እሱ በቃ ትንሽ እንቅስቃሴ የሚያደርገው በሚጮህ ጉባኤ ነው። ማርያም አለች የተጻፈችልህ፣ በልቧ ትጠብቀዋለች። ሁለቱን ልዩነቱን አሳያችኋለሁ። የሚጯጯህና የማይጯጯህን ልዩነት ማሳየት ፈልጋለሁ። ክብር ለኢየሱስ ክርስቶስ ይሁን። በማርያም ልብ ውስጥ ገብቶ ቅርቅር ብሎ የማይወጣ ነው። አንድ የገባ መጠበቅ ነው። እሷ ጋር ዘጋችበት። ቃል ትጠብቃለች። መቼ ነው የሚሆነው? መቼ ነው የምታደርገው? አለቀ። ክብር ለኢየሱስ ክርስቶስ ይሁን። በቃ ተናግረሃል፣ ያደርግ። ይኸውላችሁ ዘመን ተሻጋሪ እምነት፣ ጊዜ ተሻጋሪ እምነት፣ ወቅትን የሚያልፍ እምነት። ወቅት ይለወጣል። እግዚአብሔር ከተናገረ ወዲያ ይኸውላችሁ ይለወጣል። ወደ ምድረ በዳ መሄድ ይቻላል። ተናግሮ ነው ዳዊት። ምድረ በዳን የሚያልፍ እምነት ረጅም ጊዜ ሊሆን ይችላል። ያ ሁሉ የሚያልፍ እምነት፣ ግርግር ሊኖር ይችላል። ያንን ይዞ የሚያልፍ እምነት። ማርያም እምነቷ ልቧን ትጠብቀው ነበር። ለምትጽፉ ሰዎች ይህንን ነገር እናገራለሁ። ሉቃስ ምዕራፍ 2 ላይ ምዕራፍ 19 ቁጥር 19 እና ቁጥር 51 ላይ ሁለት ቦታ ላይ ተጠቅሷል። ማርያም ግን በልቧ ትጠብቀው ነበር። ክብር ለኢየሱስ ክርስቶስ ይሁን። ልክ ዮሐንስ ምዕራፍ 2 ላይ ተነሳችና ኢየሱስን መጣችና ወይን ጠጅ እኮ አለቀባቸው። ወይን ጠጅ አለቀባቸው። ክብር ለኢየሱስ ክርስቶስ ይሁን። ወይን ጠጅ እኮ ባለቀ ጊዜ መጣችና ኢየሱስን ወልቅ አንቺ ሴት አላት፣ ገና ጊዜ አልደረሰም ብሎ ሲላት ግርግር ኢየሱስ ስለመለሳል የሚላችሁን አድርጉ። አማኝ ነቻ። የምታደርገውን ታውቃለች። ልቧ ላይ ተቀምጧል። በሱ ውስጥ ምን እንዳለ በልጇ ውስጥ፣ ልጁ አይደለችም። እሱ ልጅ አይደለም ለሷ፣ እሱ ጌታ ነው። እሱ የዘላለም ንጉሥ ነው። እሱ በመለኮታዊው መረዳት ውስጥ ነው የምታውቀው። የውላችሁ ሰውን በሰውነቱ አትመልከቱት፣ በመለኮታዊ ጥሪ ውስጥ ተመልከቱት። እግዚአብሔር የተባረከ ይሁን። የዛን ሰዓት ከእግዚአብሔር ጋር communicate ማድረግ ይቻላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን አደረገች? የሚላችሁን ሁሉ አድርጉ። ለኢየሱስ ክርስቶስ ክብር መገለጫ የሆነው የማርያም እምነት ነው። የሚላችሁን አድርጉት። ከዛ ውሃ ሙሉ ሲላችሁ አድርጉ፣ የሚላችሁን ብቻ። ገና እኮ ተፈትኖ አላየችውም፣ ግን በልቧ ስታጠራቅመው የነበረው ድምፅ እምነት ሆኖ ወጣ። እግዚአብሔር እየተባረከ ይሁን። አወላለዱን የምታቅ፣ አስተዳደጉን የምታቅ፣ ሄሮድስ ሊያጠፋው በፈለገ ጊዜ እንዴት እንደዳነ የምታውቅ፣ ሁል ጊዜ ከመንፈስ ቅዱስ ጋር የሆነ communicate ያላት ሴት በልቧ ግን ትጠብቀው ነበር። ስለዚህ እግዚአብሔር የተናገረን ነገር በልባችን እንጠብቀው። ክብር ለኢየሱስ ክርስቶስ ይሁን። ሁለተኛ፣ ያመነ ይናገራል፣ ዝም አይልም። ያመነ እንዴት ዝም ይላል? አንደኛ የእምነት ባህሪ አንደኛው መናገር ነው። አመንሁ ደግሞ ምን አልኩ? ተናገር። ዝም ማለት አይቻልም፣ አይቻልም። እግዚአብሔር ያለውን ነገር እያያችሁ፣ እግዚአብሔር የተናገረውን ነገር እያያችሁ፣ እየተመገባችሁ ውስጣችሁ እየተቀመጠ እየሞላ፣ የእግዚአብሔር ድምፅ በጆሮአችሁ እያለ በዙሪያችሁ እየከበበ ዝም ማለት አይቻልም። አፍ ይከፈታላ። አመኑ ተናገሩ ነዋ። ገና እኮ ምንም ነገር የለም። እግዚአብሔር ይህንን ነገር ያደርጋል። ክብር ለኢየሱስ። ምንም በሌለ ቁጥር እግዚአብሔር ይህንን ነገር ያደርጋል። ጳውሎስ ይናገር ነበረ። እናንተ ሰዎች ምንም ችግር የለም፣ ገና ትቆምልኛለህ ብሏል። እኔ በዚህ ውሃ ላይ የምጠፋ ሰዎች አይደለሁም። በቄሳር ፊት ልቆም ገና የተጠራው ነኝ። ስለዚህ ይህ መንገድ ለእኔ ምንም ነው፣ እናንተም አትጠፉም። ስለዚህ ዝም በሉ። እግዚአብሔር እንደዚህ ያለኝ እግዚአብሔር ይጠብቃል። ዛሬ ሌሊት አሳይቶኝ ነበር። ኢየሱስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ያመነ ይናገራል። ያመነ ይናገራል። ዝም ማለት አይቻልም። በአጥንቶቻችን ላይ እሳት ይነዳል። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እሳቱ ሲነድ ይናገራል፣ አፍ ይወጣል፣ ይከናወናል። ኢየሱስ ጌታ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ እንሂድ። ሄደን እናንብበው፣ ግድ የላችሁም፣ በአይን ይገባል። ነገር ግን አመኑ ስለዚህም ተናገሩ ተብሎ እንደተጻፈው አንዱ የእምነት መንፈስ ስላለ እኛም ደግሞ እንናገራለን። ምን ስላለ? የእምነት መንፈስ የሚባል አለ። የእምነት መንፈስ ይኸውላችሁ፣ የምንሰማውን በውስጣችን የሚያወጣው የእምነት መንፈስ ይኸውላችሁ፣ ያ የእምነት መንፈስ ድንጋዩን ያናግራል። ውሃ ይፈልቃል። ውሃ ለመስጠት ይፈልጋል። አሁን ድንጋይ ጠጣር አለት አይደለም፣ እሺ ይላል። ድብን አድርጎ የያዘ ነው ድንጋዩ። ግን ተናገረው አለው። በተናገረ ጊዜ ውሃ ገባችሁ? የእምነት መንፈስ በውስጣችን ገብቶ ሲያናግር ድንጋይ ይሰነጠቃል። አሜን። ምንድን ነው ድንጋይ? ያንተን ነገር የያዘው። አሜን። እንዴ ቆይ፣ እምነታችን እዚህ ቦታ ነው። ምስኪኖች ነን። በአሕዛብ መካከል እንናገር፣ በቢሆርዴ መካከል ግቡ፣ ተናገሩ። የእናንተ ንግግር እዛ ቦታ ላይ ያለውን ድንጋይ ይሰነጥቀዋል። ግባ፣ ተናገር። አይሰማም በምትለው ሰው መካከል ተናገር። በጊዜውም አለ ጊዜው ስበክ። ጊዜውም አለ ጊዜው ማለት ነው። የተመቻቸ ጊዜ አለ፣ ያልተመቻቸ ጊዜ አለ ማለት ነው። ተናገር። ድምፁ ምን ይሆናል? ድምፅ ይወጣል። ድምፁ የሰው ድምፅ አይደለም፣ የእግዚአብሔር ድምፅ ነው። ያ ድምፅ የመለኮታዊ ድምፅ ነው፣ የሰው ድምፅ አይደለም። አንዳንድ ጊዜ የአጋንንት ድምፅ በሰው ውስጥ በአካል ውስጥ መጥቶ የሚረብሽ፣ አንድ ሰው ተናግሮ ይሄዳል። ስትረበሹ ትቀመጣላችሁ። እንደ ሰው ቃል አይደለም፣ በላዩ ላይ መንፈስ ስላለበት። የእግዚአብሔርም ድምፅ እንደዚህ ነው። የእግዚአብሔር ድምፅ እንደ ሰው አይደለም። በሰው አፍ ላይ ይናገራል እንጂ ከጀርባው ላይ power አለ። የመንፈስ ቅዱስ ኃይል አለበት። እግዚአብሔር የተባረከ ይሁን። መናገር አስፈላጊ ነው። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ያመኑ ሰዎች ዝም አይሉ፣ በቃ ይናገራል። ያኔ በቃዴስ በርኔ በነበርንበት ጊዜ አለው፣ በልቤ ያለውን ለእግዚአብሔር ሰው ሙሴ ተናገርኩኝ አለ። ማን ነው? ካሌብ። የካሌብ መንፈስ ልዩ መንፈስ ነው፣ ተናጋሪ ነው። ያመነው ይሄን ተራራማው አገር ስጠኝ አለ። እግዚአብሔር እንደተናገረኝ ምን ይሆናል? ወርሰዋለሁ። አሜን ሃሌሉያ፣ አሜን ሃሌሉያ። እግዚአብሔር እግሮቻችሁን የረገጠውን ያውርሳችሁ። በኢየሱስ ክርስቶስ ስም ይሆንላችሁ። ይህ ቃል በእናንተ ውስጥ ይስራ። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር በውስጣችን ከዛስ ሁለት ነገሮች ይሆናሉ። ይችን ነገር መናገር እፈልጋለሁ። እናምናለን፣ እግዚአብሔር የተናገረው አለ። እግዚአብሔር እስከሚሆነው ድረስ የፈተና ዘመን አለ፣ የፈተና ወቅት አለ። ዘመን ተሻጋሪ ስላችሁ በነዛ ዘመናት መካከል ላይ ብዙ ነገሮች ይመጣሉ። ነገር ግን በዛ ውስጥ ጸንቶ መቆም፣ ያመነ ሰው ጸንቶ ይቆማል። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ሕዝቦች፣ የእግዚአብሔር አገልጋዮች፣ አባቶቻችን እንደዚህ ነው የሚናገረው።
መጽሐፍ ቅዱስ ቅድም የተናገርኩት ነገር አለ። እንደተናገረኝ እንዲሁ እንዲሆን አምናለሁ አላቸው። ያ situation ጥሩ ነገር አይደለም። የሞት ወቅት ነበር። ጀልባ የሚሰባበርበት ጊዜ ነበር። አውራቂስ የሚባል እስቲ የሚልበት ነበር። አውራቂስ ማለት እስቲ የሚል ኃይል ያለው ነው። ሰባብሮ ነው መርከቡን የሚጥለው። እስቲ የሚል እስቲ ብትል አንተም ኢየሱስ ክርስቶስ ጌታ ነው፣ ያመንኩትን አውቃለሁ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ያመንኩትን አውቃለሁ የሚል ነው። ለምን መሰላችሁ? ቃሉ እስኪመጣ ድረስ የእግዚአብሔር ቃል ይፈትናላ። ዮሴፍ ተፈተነ። እኔን እንደዚህ ነው እግዚአብሔር የተናገረኝ። ከኢትዮጵያ ከመውጣቴ በፊት የዛሬ 20 ዓመት በፊት በአንድ ወቅት ላይ እግዚአብሔር ተናገረኝ። እግዚአብሔር እንዲሁ ሳላስበው ነው ድምፅ የላከልኝ። ቅድም እንዳልኳችሁ በራሱ ተነስቶ ከተናገረኝ በኋላ ከዛ ለተወሰነ ወራት ነው፣ እንኳን ወራት 6 ወርም አልሞላ። በዛ መካከል ስራዬን አቋርጬ አዲስ አበባ መጥቼ አዲስ አበባ ቤተሰብ ጋር ሆኜ ያ ቃል ውስጤ ስራ ፈትቼ አላውቅም። ከትምህርቴ በኋላ ይሄ ነገር ለምን እንዴት እያልኩኝ ከጌታ ጋር ክርክር ነበረኝ እና ይህ ቃል መጣልኝ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ከዛ ይህ ቃል አፍ በአፍ እያናገረኝ እያለ እግዚአብሔር እንደተናገረኝ እንዲሁ ሆነ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እግዚአብሔር በተናገረውና እግዚአብሔር በሚያደርገው ነገር መካከል ላይ መጽናት አለ። መጽሐፍ ቅዱስ በሚያፈገፍግ ነፍሴ ደስ አይላትም ይላል። ክብር ለኢየሱስ ክርስቶስ ሲሆን፣ ስለዚህ እግዚአብሔር አምነን እንድንቆም ይፈልጋል። ኢየሱስ ጌታ ነው። ሀሳብ ነበረኝ፣ ነገር ግን አንድ ሀሳብ ላይ ተናግሬ ወደ ጸሎት እንሄዳለን። መጽሐፍ ቅዱስ ዕብራውያን ምዕራፍ 10 ቁጥር 36 ላይ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላል። መጽናት የሚባል ነገር አለ። ይኸውላችሁ እግዚአብሔር የተናገረውና እግዚአብሔር የተናገረውን ነገር እስከ መጨበጥ ድረስ ጊዜ አለ። አሁን ይቺ ጊዜ ፈታኝ ጊዜ ናት። ግን መጽናት ተናግሯል። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ መጽናት ያስፈልጋችኋል። ለምን? የተስፋውን ቃል እንድትወርሱ መጽናት። እግዚአብሔር ደግሞ ጸጋን ይለቃል። እግዚአብሔር የተባረከ ይሁን። እግዚአብሔር ይህንን ነገር አድርጓል። ወደ መጀመሪያው ክፍል ልመልሳችሁና በዛ ደመድማለሁ። ወደዚያው ወደ ዘሁልቁ ላይ ምዕራፍ 23 ላይ ቁጥር 20 ላይ ሄጄ አነባለሁ። አሁን ያነበብኩት ክፍል ቅድም መግቢያ ላይ አድርጌ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም። እሱ ያለውን አያደርገውምን? የተናገረውን አይፈጽመውምን? ካለ በኋላ እነሆ ለመባረክ ትእዛዝን ተቀብያለሁ፣ እርሱ ባርኳል፣ እመልሰው ዘንድ አልችልም አለ። በለዓም እርሱ ባርኳል፣ ትእዛዝን ተቀብያለሁ። በትእዛዝ ነው እግዚአብሔር ሕዝቡን የሚባርከው። ዛሬ በትእዛዝ ይባርካቸዋል። በልዩ ትእዛዝ ይባርካል። ጠላታችሁ ሊረግማችሁ ሲወጣ እግዚአብሔር ልዩ ትእዛዝ፣ ሃሌሉያ፣ አትረግምም። ትእዛዝ እሱ ባርኳል፣ እመልስ ዘንድ አልችልም። አፍን የፈጠረ እግዚአብሔር አዟል። እምቢ ማለት አይቻልም። እሱ ጋር መከራከር አይቻልም። እሱ ባርኳል። በዚህ በ2022 ላይ እግዚአብሔር ባርኳል። አሜን። ኢየሱስ ጌታ ነው። ጠላታችን እንኳን መከልከል አይችልም። ረጋሚው እንኳን መከልከል አይችልም። እግዚአብሔር ትእዛዝን አውጥቷል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ጸልይ።